ድንግል የአንቺ ልደት። ድንግል ማርያም ሆይ፣ በመወለድሽ የተዘጋው የገነት በር ተከፍቶልናል። አዳም ከገነት በተሰደደ ጊዜ ተስፋው አንቺ እንደሆንሽ ቅዱስ ዳዊት በመዝሙሩ ነግሮናልና። ድንግል ማርያም ሆይ፣ አንቺ ከሴቶች ሁሉ ተለይተሽ የተመረጥሽ ጸጋን የሞላብሽ ግምጃ ቤት ነሽ። ቅዱስ ገብርኤል ጸጋን የተመላሽ ሆይ ደስ ይበልሽ ብሎ በክብር የምስራቹን ዜና ሲነግርሽ ሰምተናልና። ድንግል ማርያም ሆይ፣ መላእክት ሊነኩት ሊያዩት የማይደፍሩትን ይልቁንም እየተንቀጠቀጡ የሚገዙለትን አምላክ ለመውለድ ከእናትሽ ከቅድስት ሐና ከአባትሽ ከቅዱስ ኢያቄም ተወለድሽ። ነቢዩ ኢሳይያስ ከእሴይ ስር በትር ትወጣለች ከግንዱም አበባ ይወጣል ብሎ ሲናገር በ11ኛው ምዕራፍ በቁጥር 1 ላይ አንብበናልና። ለመሆኑ እመብርሃን አንቺ ባትወለጅ ኖሮ የገነት በር ተዘግቶ ይቀር ነበር? አንቺን ባያዘጋጅ ኖሮ ተስፋችን ተዳፍኖ ይቀር ነበር? እረ አንቺን ለእናትነት ባይሰጠን ኖሮ ቤዛ የሆነው ክርስቶስ በማን ሥጋ ይገለጥ፣ ይሰቀል፣ ይሞትና ዓለምን ያድን ነበር? አንቺን የወለዱ ወላጆችሽ ምንኛ የተባረኩ የተቀደሱ ናቸው። አያቶችሽ ቴክታና በጥሪቃ በጨረቃ አምሳል፣ ወላጆችሽ ቅዱስ ኢያቄምና ቅድስት ሐና በርግብ አምሳል ያዩሽ ድንግል ማርያም ዛሬ አንቺ በመወለድሽ ለመድኃኒታችን መወለድ 15 ዓመት ቀረው እንላለን። ለድህነታችን ምክንያት ሆነሻል ብለን እንመሰክራለን። እረ እንደው ለመሆኑ አንቺን ያስገኙ ወላጆችሽ የመንፈስ ጥንካሬያቸው እስከምን ድረስ ነው? አንቺንስ እንዴት ወለዱሽ? የተወለድሽበትንስ ስፍራ ማን ነገረን? ከቤተሰቦችሽ ጋር እንዴት እንዴት እያልሽ አደግሽ? የቅዱስ ገብርኤልን የብስራት ድምፅ ከመስማትሽ አስቀድሞ ምንስ ትሰሪ ነበር? መጽሐፍ ቅዱስን ባገላብጥ በቀጥታ ስላላገኘውና የመረዳት አቅሜም እጅግ ደካማ ስለሆነ ቅዱሳን በተረዱት መጠን እንዲነግሩኝ ጠየቅኳቸው። አባ ጊዮርጊስ ዘጋስጫን ጠየቅኩት። በአርጋኖኑ ላይ የደረሰውን ነገረኝ። እመቤታችንን ማክበር የጀመረው እግዚአብሔር እንጂ ሰው አይደለም። ጌታ ራሱ መረጣት፣ ለያት፣ ቀደሳት፣ አከበራት። እግዚአብሔር የሰጣትን ክብር የገለጠልን ደግሞ መልአኩ ቅዱስ ገብርኤል መሆኑን ወዳጅሽ አባ ጊዮርጊስ ጻፈልን። ቅዱስ ገብርኤል ከእግዚአብሔር ሞገስ እንዳገኘሽ፣ ምልዕተ ጸጋ እንደሆንሽ፣ ለጌታ እናትነትም እንደተመረጥሽ በእርግጥም ያበሰረሽ መሆኑ ሉቃስ በመጀመሪያው ምዕራፍ ላይ ጽፎት አነበብኩ። በእናትነት ፍቅርሽ፣ በታላቅ እምነትሽ፣ ፍጹም ልክ በሌለው ትሕትናሽ፣ በጎ ምግባርሽ በሁሉ ዘንድ የተመሰገንሽ መሆኑን አስረግጦ ነግሮናልና የቅዱስ ገብርኤልን ሰላምታ ይዘን ዘወትር በጸሎታችን በመልአኩ በቅዱስ ገብርኤል ሰላምታ እያልን ስምሽን እንጠራሻለን። መንፈስ ቅዱስ ሞልቶባት ኤልሳቤጥ የጌታዬ እናት ብላ እንደመሰከረችልሽ እኛም በኤልሳቤጥ ያደረውን መንፈስ ቅዱስን ገንዘብ ስላደረግን የጌታችን የመድኃኒታችን እናት ብለን እንጠራሻለን። የኤልሳቤጥን ነገር ሳነሳ አንድ ነገር ትዝ አለኝ። ማርያም ሆይ፣ አንቺ ጌታዬን ጸንሰሽ ኤልሳቤጥን እርግዝና ለመጠየቅ በሄድሽበት ጊዜ ኤልሳቤጥ ያንን ሕያው ምስክርነት እንደሰጠሽ ሉቃስ ነገረን። ጽንስሽ ጌታችን መድኃኒታችን ኢየሱስ ክርስቶስም በደስታ እንደዘለለ አወቅሽ። አንቺስ እመብርሃን በእናትሽ ማኅፀን ሳለሽ ሐና ዘመድ ሞቶባት ወደ ቤርሳቤህ ልጅ ልቅሶ ሄዳ የአልጋውን ሸንኮር ይዛ ስታለቅስ የብርሃን እናቱ አንቺ በማኅፀኗ ነሽና ያ ሙት ከሞት በመነሳቱና በእልልታ እንዳመሰገኑሽ ምልዕተ ጸጋ ነሽና በማኅፀን ሳለሽ ታውቂው ነበር። አንቺን የተሸከመው የሐና ማኅፀን ሕሙማንን ሲፈውስ፣ ድውያንን ሲያድን፣ ጎባጣን ሲያቀና፣ ሙትን ሲያስነሳ ያዩ የአይሁድ ዓይኖቹ በምቀኝነት ተነሱብሽ። ቅዱስ ገብርኤል ከአምላኩ ተልኮ ወደ ሊባኖስ ይዞሽ እንዲመጣ ታዘዘ። ጠቢቡ ሰለሞን በትንቢት ቃሉ ንኢ እምሊባኖስ፣ ከሊባኖስ ነይ ብሎ ትንቢት የተነገረልሽ መሆኑን መኃልየ መኃልየ ዘሰሎሞን ምዕራፍ 4 ቁጥር 9 ላይ ጠቅሰው ስለ አንቺ ይመሰክሩልሻል ቅዱሳን አባቶች። ድንግል ማርያም ሆይ፣ ዘካርያስና ኤልሳቤጥ መጥምቁ ዮሐንስን እስኪወልዱ፣ ቅድስት እግዚእ ኃረያና ጸጋ ዘአብ ተክለ ሃይማኖትን እስኪወልዱ፣ እንዲሁም አብርሃምና ሳራ ይስሐቅን እስኪወልዱ፣ ኢያቄምና ሐናም አንቺን እስኪወልዱ ልጅ አልነበራቸውም። እንዲያውም ልጅ ስላልነበራቸው አንድ ቀን የጌታ በዓል በደረሰ ጊዜ ቅዱስ ኢያቄም በቤተ መቅደስ መስዋዕት ሊያቀርብ ወደ ምኩራብ ገባም። የእስራኤል ሰዎች ግን ልጅ አልባ በመሆኑ መስዋዕቱን ማቅረብ የለበትም ሲሉ ተቃውሟቸውን አሰሙ። ቅዱስ ኢያቄም ይህን ሲሰማ እጅግ አዝኖ ወደ ሚስቱ ሳይመለስ ወደ በረሃ ሄዶ 40 ቀንና 40 ሌሊት ጾመ፣ ጸለየ። ቅድስት ሐናም እንዲሁ። ሁለቱም በታያቸው ሕልም መሰረት እመቤቴ ማርያም ሆይ አንቺ ተወለድሽ። አባ ሕርያቆስ ይህን ይዞ ኦ ድንግል በፍትወተ ደነስ ዘተፀነስኪ፣ ኦ ድንግል በፍትወተ ደነስ ዘተፀነስኪ አላ በሩካቤ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ድል ተነስተው በፍትወት የተጸነስሽ አይደለም፣ በቅድስና ጋብቻ ከቅዱስ ኢያቄምና ከቅድስት ሐና ተወለድሽ እንጂ ብሎ ጻፈ። አባትሽ ኢያቄም ከነገስታት፣ እናትሽ ሐና ከካህናት ወገን መሆናቸውን፣ እነሱም በእግዚአብሔር ፊት ሕጉን እየጠበቁ በትእዛዙ ይኖሩ እንደነበር በአንቺ ንጽሕና ተረዳን፣ በአንቺ ቅድስና አወቅን። ኢያቄምና ሐና ሰማይን ወለዱ። ከሰማይ ፀሐይ እንደሚወጣ ከእመቤታችን ፀሐይ ክርስቶስ ወጥቷልና። ባለቅኔውም ወወለዶሙ ሰማየ አስረቀ ፀሐየ እንዲል ኢያቄምና ሐና ደመናን ወለዱ። ከደመና ዝናብ እንደሚገኝ ከእመቤታችንም የምሕረትን ዝናብ በእጁ የያዘ ተገኝቷልና። ኢያቄምና ሐና መሶበ ወርቅን ወለዱ። ከመሶበ ወርቅ ምግበ ሥጋ እንደሚገኝ ሁሉ ከእመቤታችንም ምግበ ሕይወት ምግበ ነፍስ ክርስቶስ ተገኝቷልና። እናም ማርያም ሆይ እናከብርሻለን፣ እናገንሻለን። አባትና እናትሽ እስከ እርጅናቸው ጸንተው በቃል ኪዳናቸው ተሳስረው አንቺን ለመውለድ እንደበቁ ሁሉ በአንቺ የምንማጸነውንም ልጆችሽን በቃል ኪዳንሽ ጠብቂን። እመቤቴ ድንግል ማርያም ሆይ የሀገሬ ሰዎች አንቺ ተወልደሻልና እናትሽን ሐናን ምን ብለው ይጠይቋት? እንኳን ማርያም ማረችሽ ይበሏት? ሲወጡስ ማርያም በሽልም ታውጣሽ ይበሏት? የተወለድሽው አንቺ ነሽና ስለ አንቺ አንቺ ታውቂያለሽ ብለን እንለፈው። ግን እመብርሃን መቼም ተወለድሽ ብለን በአንቺ መወለድ የነቢያት የትንቢታቸው መፈጸሚያ ሆነሻልና የኢትዮጵያ መከራ መፈጸሚያ እንድታደርጊው እንለምንሻለን። ልደትሽ ቢሆንም ሂጅላት፣ ለኢትዮጵያ ድረሽላት። በልጅሽ ምክንያት ወደ ሀገረ ኢትዮጵያ እንደምትሰደጂ ባውቅም የኢትዮጵያ ምጧ ከፍቷልና እባክሽ ፍጠኝላት። የሀገሬ መከራ ይብቃላት። የቤተ መቅደስሽ ቃጠሎ ይቁምላት። በስምሽ ለሚማጸኑሽ የሰቆቃን እንባ ግችላት። ከጥላቻ ይልቅ ፍቅርን፣ ከረሃብ ይልቅ ጥጋብን፣ ከሐዘን ይልቅ ደስታን፣ ከመተላለቅ ይልቅ መከባበርን፣ አብሮ መኖርን፣ ከሞት ይልቅ ሕይወትን ለምትናፍቅ ነፍስ የምልጃሽን ብርሃን አብሪላት። አዎ እመብርሃን ሂጅላት። ሀገሬን ብሎ በእውነት ስለ ሀገር የሚኖረውን በአንቺ አማላጅነት ያመነውን በመንበሩ ላይ አስቀምጭላት። አሜን። እመብርሃን ተወልደሻልና ብርሃንሽን ግለጭልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ደውል